ሰላም ጤና ይስጥልኝ። ዛሬ ለረጅም ጊዜ ተንቀራፎ የሚገኘው የኢትዮ ቴሌኮም የ 4G ችግርን ከሳፋሪኮም ጋር በማነጻጸር ምን ያህል ለውጥ እንዳለው ለማሳየት ፈልጌ ነው። ሁለቱም በምታዩት በ2 ደቂቃ ለውጥ ነው የሞከርኳቸው። ሳፋሪኮም በጣም በ speed በአሁኑ ጊዜ በጣም ኢትዮ ቴሌኮምን በልጦታል። የኢትዮ ቴሌኮም እስከዛሬ ዝም ማለትም እያሳሰበኝ ነው። ኢትዮ ቴሌኮም እባካችሁ እባካችሁ፣ ይሄ ነገር አንድ 3 ወር ሆኖታል። ይህንን ቪዲዮ ከተመለከታችሁ እስቲ መፍትሄ አበጁልን። ለእናንተ ለተመልካቾች ደግሞ ይሄ ነገር እኔ ጋ ብቻ ነው ወይስ እናንተንም እያስቸገራችሁ ነው? በ comment ላይ እባካችሁን መልሳችሁን ጠብቃለሁ። በዛ ላይ ደግሞ አሁን እንደዚህ እንደምታዩት በ text የሚልኩላችሁ የ 5G ተጠቀሙ የሚባለው ነገር እኔ የማይገባኝ ነገር፣ አሁን እኔም ራሴ በስልኬ እየሞከርኩት ያው የስልክ network type ውስጥ ገብቼ 5G እንደምታዩት መርጫለሁ፣ ግን አሁንም 4G ነው የሚታየው። ይሄ ነገር እናንተም ጋር ነው ወይስ እኔ ጋር ብቻ ነው? እስቲ በ comment ላይ አሳውቁኝ። ምክንያቱም ምን መሆኑ ባላውቅም ኢትዮ ቴሌኮም በዚህ ሰዓት ከሳፋሪኮም ጋር ፉክክር ላይ በሚኖርበት ሰዓት እንደዚህ ማድረጉ፣ ችላ ማለቱ ትንሽ ያሳዝናል። ሳፋሪኮም ደግሞ ይህንን advantage በመጠቀም የአንድ አመት ጥቅል ወይም የ2 አመት unlimited plan ቢያረግ እርግጠኛ ነኝ ሁሉም ሰው ወደዛ ሊሄድ ይችላል። ስለዚህ ሳፋሪኮም እባካችሁን የአንድ አመት ወይ የ2 አመት unlimited package ብታደረጉ ደስ ይለናል። ስለተመለከታችሁ እናመሰግናለን። መልካም ጊዜ።